አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮች እንደናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። ዛሬ እንግዲህ ንግስቷ የምጠይቅ ጥያቄ አለኝ ብላ አፋጣኛለች። ምን እንደሆነ አላወቁትም። እስቲ አብረን የምንቆይ ይሆናል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የማሜ ቤተሰቦች? ሰላም ናችሁ? ሰላም ሰላም ብያለሁ። ዛሬ ባልየውን እንግዲህ በጥያቄ ላፋጥጠው ነው። ያው እንግዲህ እሱ ጋር ይሄ መደባበቅ ማስመሰል ምናምን ነገር የለም።
ወላሂ አንድ ነገር አልደበቅም።
ነጭ ነጯን ነው የሚመልሰው።
እውነት እውነቷን አውርቼሽ ከዛ በኋላ ሀላስ አለቀ ጉዳይሽ።
አብራችሁን ቆዩ። Subscribe አድርጉት፣ like አድርጉት፣ አበረታቱት። በነገራችን ላይ እኔ አስገድጄ ነው እዚህ ያመጣሁት እንጂ በእንደዚህ በቀልድ ነገር መስራት አይፈልግም። መስራት የሚፈልገው ኸይር ነገር ነው። ለኸይር ነገር ደግሞ እናንተ ማበረታቱት። አሁን ጥያቄውን ልጀምር። ይመልሳሉ የተከበሩ ባልዬ?
እመልሳለሁ ግን ቀላል ቀላል።
አንዳንዴ ግን ማስመሰልም ታለ አስመስል። ዝም ብለህ ነጭ ነጩን አታውጣ።
ወላሂ አላደርግም።
ሚስጥርም ሊኖረው ይችላል።
የማትጠይቂውን ጥያቄ አትጠይቂ። እውነታውን እነግርሻለሁ ወላሂ።
እሺ፣ በመጀመሪያ ማሜ ማን ነው? እስኪ ራስን አስተዋውቅ ለተመልካቾች።
እኔ በመሐመድ አደም እባላለሁኝ። አገሬ ወሎ ነው።
አገር ወሎ ነው።
ወሎ ነው። መቅደላ ወረዳ ይባላል። የአገር ቤት ስሜ እዚህ ሀገር ነው እንጂ የአገር ቤት ስሜ ከተማው ይባላል።
ቆንጆ ስም ነው እኮ ያለው።
ከተማው አደም ይባላል። እዚህ ሀገር ግን ተመጣው ሳውዲ ተመጣው በኋላ መሐመድ አደም ሆንኩኝ ማለት ነው። ስለዚህ አሁን በመሐመድ አደም ይጸና ማለት ነው።
መሐመድ አደም።
አዎ፣ መቅደላ ወረዳ ነው ትውልዴ ማለት ነው። እሺ ቀጥይ። ሌላስ?
የመጀመሪያ ጥያቄ ስደት እንዴት መጣ?
ስደት ወላሂ ሳላስበው ነው የመጣሁት። በቃ ስደት ሳላስበው ነው በጥቅሉ የመጣሁት። ስራም ነበረኝ አዲስ አበባ። የእናንተን ሻንጣ አይቼ ነው የመጣሁት። በጥቅሉ ምርጥ ስራ ነበረኝ አዲስ አበባ ምርጥ ስራ ሰራ ነበር።
እንዲህ ተገትቶ መስሎክ ነው?
አዎ፣ ሻንጣችሁን ሳይ በቃ ትላልቅ ሻንጣ ሳይ ነው እንጂ በጣም አዲስ አበባ ምርጥ ስራ ሰራ ነበር።
ይሄ ነገርማ ብር ታፍሶ ነው የሚመጣው ብለህ መጣ።
አዎ፣ ሳላስበው ነው የመጣሁት።
ግን ስመጣ ያው እንደዛ እንዲያሰብከው አላገኘሁም። ከባድ ነው።
በጣም አላገኘሁትም። ያው
ከስደት ያገኘኸው ትርፍ ነገር ምንድን ነው? እንኳንም መጣሁኝ የሚያስብልክ በቃ ከስደት ያገኘኸው የተማርክበት ነገር።
ወላሂ ስደት ላይ መንጣቴ ትልቁ ነገር በጣም ያስደሳኝ ነገር ቢኖር ዲኔ መማሬ ነው። ገንዘቡን ሁሉ ነገር ታየው ዲኔ መማሬ ሶላት እንዲሰግድ ያደረገኝ በቃ ዲኔን እንዳውቅ ያደረገኝ ስደት ነው ያስተማረኝ። እኔ ከዛ በፊት ሀገር ቤት ላይ ሆኜ ሶላት ሰግጄ አላውቅም። ሶላት ተሰገድኩኝ አላህ ይቅር ይበለኝ ላለፉት ነገሮች ገና አሁን 5 ዓመቴ ነው 6 ዓመቴ ሶላት ተሰገድኩ ሰግጄ አላውቅም።
ኢንሻአላህ አላህ ይቅር ይበለን ሁላችንም።
አይዋ።
በዚሁ አላህ ይቀጥልልን።
ኢንሻአላህ። እሺ ሌላ?
ሌላ ሁለተኛ ጥያቄ ምንድን ነው? ይህ ሀገር ስትገባ የመጀመሪያ የምታደርገው ነገር በዚሁ አቋም ከቀጠልክ አረጋለሁ የምትለው ምንድን ነው?
ያ ረቢ አላህ ቢያገራልኝ ማለት ነው። አላህ ያገራልኛል ኢንሻአላህ። በዚሁ ተቀጠልኩኝ አላህም ያገራልኛል ዱዓ አደርጋለሁኝና ተውሂድ።
ኢንሻአላህ ተውሂድ ማስፋፋት።
በቃ ማስፋፋት በቃ ከሽርክ ማጽዳት፣ ማህበረሰቤን ከሽርክ ማጽዳት በቻልኳት አቅም ዛሬም ወደኋላም ወደፊትም አለም በቻልኳት አቅም በቃ ያለችኝን ነገር አካፍላለሁኝ። አላህ ደግሞ ሰፋ ያለ እውቀቱን ይሰጠኛል ኢንሻአላህ።
ኢንሻአላህ አላህ ያሳካልህ።
ኢንሻአላህ።
ሶስተኛ ጥያቄ ሶላት በስንት ዓመት ሰገድክ ነው? ያው መለስክ። 6 ዓመት ነው ገና ከሰገድኩኝ አልክ።
ሶላት ተሰገድኩኝ። አሁን 6 ዓመት የሶላት ተሰገድኩኝ። 6 ዓመት አልሞላኝም ራሱ።
ቂራአት እንዴት ቀራህ?
ቂራአት እንዴት ቀራኸኝ? እንዴት ቀራሁ መሰለሽ? ቂራአት ተክፍለ ሀገር መጥቼ ያው ብዙ ነው ኮተቱ እንዳናበዛው ገጠር ሄድኩ። ከተማ ነበር ስራ እሰራለሁ ብዬ ያሰብኩትና ገጠር ሄጄ ከዛ ጓደኞቼ የአገሬ ልጆች ደረሶች ነበሩ። በጣም ደረሶች ናቸው። ከዛ እነሱ ጋር ተደበለኩ። ተደበለኩ በኋላ ሶላት አልሰግድም፣ ሙዚቃ ነው በስልኬ በሙሉ ያለው ሙዚቃ ነው። ከዛ ከኛ ጋር ታልሰገድክ ምግብ አትበላም አሉኝ።
የለም።
አዎ፣ ምግብ አትበላም ምናምን ካልሰገድክ ምናምን ሲሉኝ ከዛ ሰደብኳቸው። ከዛ በቃ አለ አይደለም ቀስ አድርጎ መካክሮ መካክሮ አስጀመሩኝ በሀገር ቤት ቂራአት ማለት ነው። ከዛ በቃ ሙዚቃ ምናምን ነበረ፣ እሱን ነገር ዴላለቱት ዴላለቱት። ሙምኪን በሀገራችን አቀራር በቃ አስራ እንደው ዝም ብዬ በሂፍዜ በ6 ወር በቃ ወደ ሱረቱን ነባ ደረስኩኝ። በሂፍዝ ዝም ብዬ በጣም ቀልጣፋ ነኝ፣ ይይዝ ነበረ ማለት ነው። አሁን ግን
አሁን እኮ ቀልጣፋ ነህ ማሻአላህ።
አልሐምዱሊላህ። እና በዛው ቀጠልኩኝ። ከዛ በቃ አልሐም ደግሞ ያው ገር በገር ገር በገር እያለ እዚህ ደረስኩኝ ማለት ነው።
አልሐምዱሊላህ፣ አላህ ይጨምርልህ ከዚህ በላይ። ሌላ ጥያቄ፣ በህይወትህ ባላደረግኩት ብለህ የምትጸጸትበት ነገር አለ ወይ? ጎድቶ ያለፈ ባላደረግኩት ብለህ የምትጸጸትበት?
እሱ ነው ግን ባናወራው የተሻለ ነው።
አለ፣ ግን ማውራት አትፈልግም።
አልፈልግም።
እሺ። በህይወትህ የማትረሳው አስቂኝ ገጠመኝ የገጠመህ? አስቂኝ ገጠመኝ እንደው የማትረሳው የሆነ የሚያስቅ ነገር የገጠመህ?
አስቂኝ ገጠመኝ የለም። አስቂኝ ገጠመኝ
የለም። በህይወትህ የተደሰትክበት ቀን፣ ደስተኛ የሆንክበት ቀን የምታስታውሰው እንደው የማትረሳው ነገር?
በጣም በህይወቴ ደስተኛ የሆንኩበት ቀን ምንድን ነው? በጣም ደስተኛ የሆንኩበት ቀን ቁርአን ስቀራ፣ ቁርአን ሳቅ፣ ቁርአን ስቀራ ሳቅ ብቻ ደስተኛ የሆንኩበት ቀን።
ኢንሻአላህ ስታከብር
ለምን አዲስ አበባ በቃ አለ አይደለም፣ አልሐምዱሊላህ በጣም ስራም ነበረኝና መስጊድ ምናምን መስጊዱ አጠገቡ ነበረኝ። የኔ ሱቅና መስጊዱ ጎን በጎን ነበርና መስጊድ ሲሄዱ እኔ ሙዚቃ ነበር ማስጨፍረው። ኡስታዙ እየመጣ ተው ሙሐመድ ተው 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 እንደዚህ አታድርግ፣ አዛን እንኳን እስከሚያበቃ ድረስ ዝጋው ይለኛል። ከዛ በጣም ድረስ አጠና ነበረ። ግን አልሐምዱሊላህ ቁርአን ያነበብኩ ጊዜ ነው በጣም ደስተኛ።
አልሐምዱሊላህ፣ አላህ እንኳንም መራህ ወደ ኸይር።
እሺ።
ሌላ ጥያቄ፣ በልጅነትህ ምን ሰርቀህ ታውቃለህ? ሰርቀህ ታውቃለህ?
ወይ አሁን እሱ እንኳን ሌባ ነኝ።
ሰርቀህ ታውቃለህ?
ማር ሰርቄያለሁኝ።
ማር ተሰርቀህ ነበር?
ማር ሰርቄ ተገርፌ አውቃለሁ።
ተገርፈሃል? ባለንጋ ነው የተገረፍከው?
ለእናታችን ናት የገረፈችን እናታችን ናት።
በቁንጥጫ ነው ማለት የተቆነጠጥከው?
አዎ። ታውቂያለሽ እንዴት ነበረ ሾናት ምናምን የሚባል ነገር አለ ሁሉም በሀገራችን ላይ። እሱ ለሱ ማር ተገዝቶ አባታችን አላህ ይርሐመው አስቀድሞ ነው የሚገዛውና ማሩ ተገዝቶ በቅል ተቀምጦ ነበረ። ከዛ እናቴም ትቀማምሳታለች። እንደው በዛው ፍርድ ደግሞ የገባሁባትና ማሪቱን በልቼ ስታልቅ ተዛ የዛ ቀለታ ያ ማር አልቆ ተገኘ። ማን ነው የበላው ሲባል እህቴ እሷው ራሷ እናቴ ናት የበላችው አለች።
ሲባል ምን
እናቴ ደግሞ በጣም ተናደደች። ሁሉንም እንዲያልበላችሁ አውቃለች። ከዛ እናቴ ሁለቱንም በር ዘጋችና አሁን እንግዲህ የሰረቀ አይገረፍም፣ የበላ ያልበላ ግን ይገረፋል አለች።
እሺ እኔ ነኝ የበላሁት አለ።
ከዛ በኋላ እኔ ነኝ የበላው ብዬ ተናገርኩ። ብትር በዝቶብኛል፣ እንደው ስራ አልፈታም ለብትር። ከዛ በኋላ ደጃፉን ዘጋችና እንዴት አድርገህ በላው ስትለኝ በጣቴ እንደዚህ አድርጌ፣ ቅሊቱ ምን አይነት ናት ስትለኝ ጡማ ቅል ዋለ ቅሊቱ ራሷ ተነሳች። ቅሊቱ ምን አይነት ናት ስትለኝ ቅሊቱ ጡማ ቅል ናት አልኩ። ከዛ በቃ ብትሬን ማተረፍኩኝ።
አንተ አልመታም ብለህ ነው እንደዛ የተናገርከው?
አዎ አታለለች ታውቂያለሽ።
እሺ ሌላ ጥያቄ ደግሞ እርሻ አርሰህ ታውቃለህ? ሀገር እያለህ ታርሳለህ?
እርሻ በጣም አዎ፣ በቃ እውነት ነው። እዚህ የሚከታተሉኝ ራሱ ሊያውቁኝ ይችላሉ። በጣም አርሳለሁ፣ ገበሬ ነኝ።
ይመሰክሩልሃል ማለት ነው።
በጣም ይመሰክሩልኛል። በጣም በሬ እንኳን እንዴት ትናንሽ በሬ አይደለም በሬ እውነቴን ነው። በጣም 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 ትላልቅ በሬ ነበር።
እንደው ከዚህ ስትሄድ
ወደ ስደት ስመጣ ራሱ ወደ ስደት ስመጣ በሮችን ሽጬ የመጣሁበት ቀን ነው። በጣም ትላልቅ በሮች ነበሩ። እርሻ የሀገራችን ታውቂያለሽ፣ ሶስት አባወራ የሚባል የሶስት አባወራ የሁለት አባወራ ብቻ ቅንጣቴን በራሴ እየተሸከምኩ አርስ ነበር። ወላሂ አርስ ነበር። ሁሉም ያውቃል፣ የሚያቀኝ ያቀኛል። በጣም አርሳለሁ። እርሻ በጣም እወዳለሁ።
አሁንም አርሳለሁ ብለህ ዲያ እንዲያስቀጥኛል።
አዎ አገር ብገባም አሁንም ቢሆን ለሆድ ለሆዴ አርሳለሁ። ለሆዴ ለሆዴ ላላ ከስባለሁ።
በጣም ሙሽኪል እርሻ።
ኮምበልሻ በሆንም ራሱ እንትን ለእርሻ እንደ መሬት ስላለ አነሳደገ ለሆድ የሚሆን አዝመራ አሁንም ቢሆን ወደኋላ የምልበት ነገር የለም።
እዛ ሄደህ አርሰክ
ላ ላ ላ በፍጹም አርሳለሁ። ይሄ ወደፊትም
ይራህማው ገብሽን ሸጥ አድርገህ
ላ ላ እርሻ ላዚም ነው።
የምጠላው ስራ
አሁን ጊዜ ምን መሰለሽ ሰው እርሻ ትቶ ሸመታ ላይ ነው ያለው። መሬት መንከባከብን ትቶ ሁሉም ከተማ ነው። በቃ ሁሉም የዲያስፖራ ባል ስለሆነ መሬትን ጠልቷል። አሁን ላይ አዝምሮ እንደው ለሚስቱ አዝምሮ በጎታ እህል አጠራቅሞ የሚያጠብቅ ባል አንድም ባል የለም።
አዎ ማረስን
እንደው ከስንት አንዶች ሊገኙ ይችላሉ እንጂ ወደ ሳውዲ አረቢያ ከመጣች ባልየው ቀጥታ ምንድነው ከተማ ነው የሚገባው።
ከተማ ይገባል፣ ቁጭ ይላል። ከዛ የእሷን ብር በወር በወር ይጠብቃል።
እይዋቸው አይዋ እንጂ ለሚስቴ እንደው እህል አጠራቅሜ ስትመጣ አድልቤ ቆያታለሁ የሚል ወጣት የለም።
ኧረ የለም፣ ኧረ የለም። እንደውም ያለው መሬት እንኳን ቢኖረው የእኩል ነው የሚሰጠው።
ስለዚህ አሁን እኔ ስሄድ አሁን ለምሳሌ ኢንሻአላህ ኮምቦልቻ እኖራለሁ ብዬ አስቤያለሁኝ።
ኢንሻአላህ።
ስለዚህ አንድ ጊዜ ነው፣ አንድ ጊዜ ሄዳለሁ፣ እንትን እላለሁኝ፣ ቀበቅባለሁ። በሁለተኛው እንትን አለሁኝ አለሰልሳለሁ። በሶስተኛው ዘርቼ እመጣለሁ። ከተዘራ በኋላ ላረመር ነው። ከዛ በኋላ ላጨር ነው ያለው፣ ላጭድ ያለው ከዛ ውጭ ነው ኋላ። ስለዚህ እርሻ ላዚም ነው። መሬት እያለ ቢያንስ አንድ ባልና ሚስት በአንድ ኩንታል ጤፍ ከተማ ውስጥ አንድ ዓመት አይበላም። አንድ ዓመት አይበላም። ለምን? ከተማ በግማሽ ሰዓት ሌላ ቦታ ሌላ ነገር ነው የምትበይው። ሁልጊዜ እንጀራ አትበይም። ምንድን ነው የምትበይው? አትክልቱ ምናምኑ ምናምኑ ስለምትበይ በቃ አያልቅም። ርዚቁ ሰፊ ነው።
ኢንሻአላህ።
እሺ ያለ ማብራሪያ በዛ በመሰለኝ።
ሌላ ጥያቄ፣ ማሜ እንዴት ነው አፍቃሪ ነው ወይ ይሉሃል commentator ኦች፣ ምን ትላለህ?
በጣም አፈቅራለሁ።
ታፈቅራለህ?
ወላሂ እኔ ታፈቀርኩ በጣም ታንጀቴ ነው።
ብዙን ጊዜ ወንድ ልጅ አያፈቅርም ይላሉ።
ዊ ዊ ዊ።
ብዙን ጊዜ ሴት ነው የሚያፈቅረው፣ ወንድ ልጅ አፍቃሪ አይደለም።
ወላሂ ላ ላ ላ ላ እኔ ደግሞ ተጠላሁ አይሻ፣ ተጠላሁ አይሻ፣ ግን በጣም አፈቅራለሁ።
ወንድ ደግሞ ፍቅር ይዘዋል ይላሉ።
በጣም በጣም የሚያውቅ ያውቀኛል። አንቺ ማለት የሚያውቁ ያውቁኛል። ስለ ፍቅር ጉዳይ
ፍቅር ላንተ ምንድን ነው? እንዴት ትገልጸዋለህ?
በጣም ከባድ ነው። ፍቅር ማለት በጣም ከባድ ነው።
ከባድ ነው። እውነት ነው። ፍቅር ከባድ ነው። ሌላ ጥያቄ ምን መሰለህ? ሌላው ጥያቄ ከሚስትህ የምትወድላት ጸባይ ምንድን ነው? ከሚስትህ የምትወድላት
ከሚስትህ
ከጸባይዋ የምትወድላት ከጸባይዋ ይሁን ከምን የምትወድላት ነገር?
እስቲ ማለት እስቲ ግልጽ አድርጎ ከሚስትህ የምትወድላት
አዎ፣ ከሚስትህ የምትወድላት የሚመች ጸባይ።
ጸባይ ወገን አዲስ ነው።
እሺ፣ ሌላስ እንደው የምትወድላት ነገር ጠይቅ።
ገና እንግዲህ ቢያንስ በቃ መወድልሽ ገና መወድልሽ አሁን ይሄ ነው ብለን መነጋገር ማለት ስለ ጸባይ የምናወራበት ስለ እኔም ሁኔታ አሁን ገና ነሽ፣ እኔም ስለ አንቺም ሁኔታ ገና ነሽ። ስለ ጸባይ አናወራም፣ እያደረ የሚታይ ነገር ነው።
እሺ፣ እሺ፣ ሌላ ነገር የምትወድልኝ ነገር?
ስለዚህ በጣም መወድልሽ ነገር ያው እንደኔው ተማሪ መሆንሽ በዲንሽ ያው እንደኔው
እንዲያስተካክል የምትፈልገው ነገር? እንዲያስተካክል የምትፈልገው ነገር፣ ይህን ነገር ብታስተካክለው ጥሩ ነው የምትለው ነገር?
እንዳስተ አሁን ላይ ምንም ነገር የምለው ነገር የለኝም፣ ገና ነው።
እሺ፣ እኔ ነኝ ይህንን የምጠይቅህ። ምን ባደርግ ነው ይቅርታ የማታደርግልኝ? ምን ባጠፋ ይቅርታ አታደርግልኝ?
ምን ባጠፋ
ይቅርታ አታደርግልኝ? ምን አይነት ጥፋት ባጠፋ ነው ይቅርታ የማታደርግልኝ?
ምን አይነት ጥፋት ባጠፋ ነው ይቅርታ የምታደርግልኝ?
የማታደርግልኝ ምን አይነት ጥፋት ባጠፋ ነው ይቅርታ የማታደርግልኝ?
ማለት ይቅርታ እንግዲህ ይቅርታ ለሁሉም ነገር ይቅርታ ይደረጋል። ወላ ጊዜ ነው ወላኪን ግን ለምን መራ ለምሳሌ ይቅርታ የማይደረግበት ነገር ለምሳሌ በተደጋ ለምሳሌ አንድ ጊዜ ይቅርታ አላደርግም ብሎ አንድ ሰው ግግም አይልም።
የሆነ
ወላኪን ግን አንዴ ሁለቴ ሶስቴ በሶስተኛው ሁላ ሶስቴ ሙሉ ተተሳሳሽ ይቅርታ ማላደርገው ነገር ይኖራል። ያንም ደግሞ ምንድነው ከሸሪዓ የወጣ ሁሉ ነገር አሁን እስልምና ሙሉ ነው፣ ሁሉን ነገር ያካትታል። ምንም ነገር በቃ ምንም ነገር የሚቀር ነገር የለም። ከእስልምና ውጭ የሆነ ወጣ ያለ ነገር ስትሰሪ ወይም ስታደርጊ የሆነ ነገር ስታደርጊ ታዩሽ እመክርሻለሁ፣ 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 እመክርሻለሁ። ቢያንስ በተደጋጋሚ ከባድ ነገር ተሆነ ለሶስት ጊዜ እመክርሻለሁ። ከዛ በኋላ ይቅርታ አላደርግልሽም።
ሌላ ጥያቄ፣ የምትወደው የምግብ አይነት?
የምወዳቸው የምግብ አይነቶች እኮ ብዙ ናቸው።
ብዙ ናቸው። እንደው በጣም የምትወደው?
በጣም የምወደው አሁን እዚህ ልታስጫሽ ነው። ገንፎ እወዳለሁ።
ምንም አያስቅም። የምትወደውን ነገር መናገር ብቻ ነው።
ገንፎ እወዳለሁ።
የማትወደው ምግብስ ምንድን ነው?
ላ ምግብ
የማትወደው ምግብ የለም?
ምንድን ነው? ምግብን ይሄን ምግብ አልወደውም ብዬ ማለት አይቻልም። አንደኛ ምግብንም ማጣጣልም ጥሩ አይደለም። በምንመገብ ሰዓት እንኳን ራሱ ምንድነው ከጣመን እንበላለን፣ ካልጣመን ራሱ ያን ምግብ ማጣጣል ራሱ በሸሪያ የተከለከለ ነው። ስለዚህ ይሄ ነው ይሄን ምግብ እጠላለሁ ተብሎ የሚባለው ነገር አይኖርም ማለት ነው። ስለዚህ ሲቀርብልኝ እበላለሁ፣ ካልጣመኝ ደግሞ እተወዋለሁ እንጂ ይሄን ምግብ እጠላለሁ ምግብ አይጠላም በሁሉም ነገር።
እውነት ነው።
ሌላ ደግሞ ጥያቄ፣ ሌላኛው ጥያቄ ምን መሰለህ? ለአማቾችህ ምን አይነት ክብር አለህ?
ውይ አማቶችን በጣም ነው የምወደው።
አማች ትወዳለህ?
ወይ በቃ እውነቴ ነው። አማቶቼ ማለት አንቺን ብቻም ስላላደለሽ እኔ ይመሰክሩኛል ብዬ ነው የማስበው። ወላሂ በጣም ነው ትልቅ ክብር አለኝ ለአማቶቼ። በቃ እንከባከባለሁ። በጣም በጣም ትልቅ ክብር አለኝ።
ሴት ልጅ እኮ ቤተሰቦቿን ሲንከባከቡላት ትወዳለች ታውቃለህ።
እኔም ከአማቶቼ ራሱ እንደው ዛሬ ሙሐመድ እንዴት ነው ይባል እንደሚያመሰግኑኝ አውቃለሁ። ለምን በቃ እንዴት አድርጌ እንደምነግርሽ አላውቅም። በቃ ለአማቶች በጥቅሉ ጥሩ ሰው ነኝ ብዬ ነው የማስበው። ወላኪን እንግዲህ ራሳቸው ሲመሰክሩ ነው።
ሴት ልጅ ቤተሰቦቿን ሲያከብሩላት ሲወዱላት ትወዳለች።
በጣም ነው የማከብራቸው የምወዳቸው፣ በጣም አከብራቸዋለሁ።
የሰው ክብር አለ ሀቂቃ። ለማንኛውም ሰው ቢሆን ሰው ታከብራለህ።
ላዚም ላዚም።
በጣም ጎበዝ ነው።
ኧረ አያልቅም።
የመጨረሻ ጥያቄ እኔ ነኝ የምጠይቀው እንግዲህ ከተመልካች ሳይሆን ከራሴ ማለት ነው። ለእኔ ለሚስትህ ፍቅር እንድትገልጽልኝ እፈልጋለሁ በተመልካች ፊት።
ላንቺ ለሚስትሽ?
ለእኔ ለሚስትህ።
ላንቺ ለሚስትሽ አላልኩኝ።
ለእኔ ለሚስትህ።
እሺ ለሚስቴ የምፈቅድላት
ፍቅርህን ግለጽልኝ እስኪ በተመልካች ፊት በቃ ደስ ይበለኝ።
ግን አይወደኝም ብለሽ ታስቢያለሽ?
ትወደኛለህ፣ አውቃለሁ አውቃለሁ ትወደኛለህ።
ለምሳሌ አንዴ የሰው ልጅ ከፊት ፊቱ ፊቱ ይባላል።
በአደባባይ እንድትገልጽልኝ ፈልጌ ነው።
ለምሳሌ ፍቅር መግለጽ መገላለጽ ትንሽ እንደው የሚጠራጠር ነገር የሚያጠራጥር ነገር ቢኖር
የሚያጠራጥር ነገር ኑሮኝ አይደለም፣ ግን በቃ በአደባባይ እንዲገልጽልኝ ፈልጌ።
ወይ እሺ እንደ ይሄን አደረግሁም ባል ለምሳሌ እኔ እስካሁን ድረስ ባለን ደረጃ ለምሳሌ ከማሳይሽ ነገሮች ላይ አንቺን ለምሳሌ እንደው የማሳይሽ ነገሮች እንኳን የፍቅር መግለጫ አይሆኑም።
በጣም የፍቅር መግለጫዎች ናቸው።
ስለዚህ አፈቅርሻለሁ።
አልከው እኮ ሳታስበው ቢሆን። እሺ በደንብ በለኝ፣ ፍቅርህን በደንብ ግለጽልኝ።
በጣም በጣም አፈቅርሻለሁኝ። በጣም ነው የምወድሽ። ግን መጨረሻው ሲያምር ነው።
ኢንሻአላህ።
ማንኛውም ነገር መጨረሻው ሲያምር የመጀመሪያው አሁን ዛሬ ላይ ለምሳሌ አንቺም አዲስ ነሽ፣ እኔም አዲስ ነኝ። መጨረሻው ሲያምር ነው። ከዛ እንደገና ደግሞ በቃ አለ አይደለም አሁን እንኳን በተጅዊዲ ጥያቄና መልስ በቃ ያን ያክል ስትመልሽ ምን ያክል ደስታ እንዳለኝ በቃ በአንድ ወር በሁለት ወር ያለሽን ነገር አቅምሽን በቃ አላሽ የማውቀት ፍላጎትሽን በጣም አዳብረሽ ስጠይቅሽ እንደዛ ስትመልሽ ለብዙ ሰዎችም ራሱ ተምሳሌት ትሆናለሽ ብዬ ነው የማስበው። ስለዚህ ቀጣይ ደግሞ አጫጭር ኪታቦችን እየቀራን ጎን በጎን እንደዚህ እናቀርብላችኋለን ማለት ነው።
ኢንሻአላህ ኢንሻአላህ።
ይሄን ያለው ነገር
ጥያቄውን ጨርሰናል። እንግዲህ 1000 ገብተሃል። ቤተሰቦች ማመስገን
እሺ ውድና የተከበራችሁ ተከታታዮቻችን እንግዲህ እንደውም ረስቼው ሚስትህን በስነ ስርዓት አልብሳት እያሉ በስነ ስርዓት ልበሽ፣ ያለባበስ ችግር አለባት እያሉ ነው። እንግዲህ በቻቸው አስቀር ማስተካከል ማለት ነው። እጇ ይታያል፣ እግሯ ይታያል እንግዲህ እያሉ ነው። ለማንኛውም ማስተካከል። ከዛ በመቀጠል ውድና የተከበራችሁ ተከታታዮች ከዚህ በመቀጠል እንግዲህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አጠናክሩኝ፣ አበራቱኝ። ኢንሻአላህ ባላህ ፍቃድ እውነቴ ነው። አገሬ ላይ መጀመሪያ ላይ ብገባ አሁን ተገባሁኝ በዚች ባለችኝ እውቀቴ ማለት ነው ከኔ በታች ያሉትን ሰዎች ለማስተማር ኢንሻአላህ።
ኢንሻአላህ
አላህ ደግሞ በዚሁ ተቀጠልኩ ኢንሻአላህ በዚህም ሀገር ላይ ርዝቅ እየተቆየሁኝ መድረሳ የመክፈት አላማም አለኝ ጉጉትም አለኝ። በቃ የመድረሳ ጉጉት ወይኔ ወላሂ በቃ አለ አይደለ ራሱ በቃ በአይኔ ላይ ይቀረጽብኛል። ከደረሶቹ ጋራ ምናምን አብሬ ስውል አብሬ ስጫወት ያ ነገር መድረሳ ደግሞ ደስ ይልሻል አይደለ ጀማ በቃ እንደዛ ኢንሻአላህ ምኞቴ ነው። አላህ ያሳካልኝ እና በዚህ እንሰናበታችኋለን። አከብራችኋለሁኝ፣ እወዳችኋለሁኝ። የተከበረችው ባልተቤቴ ደግሞ የምትላችሁ ነገር ያለ ካለ ይኸውላችሁ እኔ ጨርሻለሁ። መልካም አስተያየት እንግዲህ በ comment።
የዛሬው ጥያቄ እንግዲህ ይህን ይመስላል። በቀጣይ ኢንሻአላህ በሌላ ቪዲዮ እንመለሳለን። ሀቂቃ እሱ እንደዚህ ነገር መስራት አይደለም ፍላጎቱ፣ ኸይር ነገር መስራት፣ ለሰዎች ለትውልዱ የሚያውቃትን እውቀት ማስተላለፍ ነው የሚፈልገው። Subscribe እያደረጋችሁ share እያደረጋችሁ አበረታቱት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ እስከምንገናኝ።
ቻው።